It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ወሳኙን ጨዋታ ሊቨርፑል 1-0 በሆነ ውጤት አሸነፈ። የአርኔ ስሎቱ ሊቨርፑል በዘንድሮ የውድድር ዓመት ያደረጋቸውን ጨዋታዎች በሙሉ በማሸነፍ ብቸኛው ክለብ ሆኗል። ከበጣም ብዙ ክለቦች በ3 ነጥብ ይበልጣል። ሁለተኛ ደረጃ ላይ ከተቀመጠው ከቼልሲ ደግሞ በ2 ነጥብ መምራት በመቻል ወደ international break ኡ አቅንቷል። አርሰናል የዛሬውን ጨዋታ በመሸነፉ በደረጃ ሰንጠረዡ ወደ ሶስተኝነት፣ ነገር ግን ደግሞ ከ Big Six ክለቦች ጋር ላለፉት ተከታታይ ዓመታት ሳይሸነፍ የያዘውን ክብር ዛሬ በሊቨርፑል ተነጥቋል። ስለ አርሰናል ምን ገባን? ሊቨርፑል ምንድን ነው ያስተላለፈው መልእክት? ባለፉት ተከታታይ ጨዋታዎች ስለ ሊቨርፑል የመከላከል አቅም መዳከም ብዙ ሀሳቦች ሲሰጡ ነበር። ዛሬ የሊቨርፑል የመከላከል አቅም በጣም እጅግ በጣም የሚደንቅ ነበረ። በእነዚህና በሌሎች ጉዳዮች ላይ ትኩረት አድርገን ስለ ጨዋታው የተለያዩ ሀሳቦችን እናነሳለን። ማንቸስተር ዩናይትድ ሰበር መረጃዎችን እያስደመጠን ይገኛል። የተለያዩ መረጃዎች ማን ዩናይትድ ግብ ጠባቂንም የመሃል ሜዳ ተጫዋችንም ለማስፈረም ጥረት እያደረገ ደግሞም እየተሳካለት ነው ይሉናል። ይሄንንም ይዘናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። ወሳኙ ጨዋታ በአንፊልድ ሮድ የሊቨርፑልን ድል አድራጊነት ያየንበት ሆኗል። የእውነት ለመናገር የሁለቱ ክለቦች ጨዋታ እኛ በጓጓነው በጠበቅነው መጠንና ሜዳ ላይ ባየነው እንቅስቃሴ መካከል በእኔ እምነት በጣም ከፍተኛ የሆነ ልዩነት አለ። በተለይ በመጀመሪያው 45፣ ሁለተኛው 45 little bit ከመጀመሪያው 45 ይልቅ ይሻላል። የሊቨርፑል አሰልጣኝ አርኔ ስሎት በጨዋታው ላይ adventurous ለመሆን፣ ለውጥ ለማምጣት፣ ውጤትንም ይዞ ለመውጣት የበለጠ risk የወሰዱት አሰልጣኝ እሳቸው ሆነዋል። ደግሞም ተሳክቶላቸዋል፣ ቀንቷቸዋል። ሊቨርፑል ጨዋታውን 1-0 በሆነ ውጤት ማሸነፍ ስለቻለ ከጨዋታው ጋር ተያይዞ ሊነሱ የሚገባቸው በጣም በርካታ ነጥቦች አሉ። ነገር ግን አሁን በጥቂት ደቂቃዎች ውስጥ የተወሰኑ ሀሳቦችን እናንሳና በዝርዝር በሌላ ፕሮግራም የምንመለስበት ይሆናል። ከዚህ ጨዋታ ጋር ተያይዞ እንግዲህ የሊቨርፑልና የአርሰናል አሰልጣኞች more of tactical አድርገውት ነበረ ጨዋታውን። በተለይ ደግሞ አርቴታ direct play ን እና የ physically compatible የሆነ ከሊቨርፑል ተጫዋቾች ጋር ሊገዳደር የሚችል፣ ጨዋታው አካላዊ ጥንካሬ፣ አካላዊ ብቃትን እንደሚፈልግ በማሰብ በመጀመሪያ ተሰላፊ ምርጫዎች ውስጥ ያንን እንደመረጠ፣ ያንን እንደፈለገ አርቴታ አይተናል። ይሄ ጠቅሞታል ወይስ ጎድቶታል የሚለውን ኋላ ላይ ልንመለስበት እንችላለን። እንግዲህ በሊቨርፑልና በአርሰናል መካከል የነበረውን ጨዋታ ለምሳሌ የሊቨርፑል ተጫዋቾች ዛሬ ከምርጫ አንጻር ከኒውካስል ጋር ሲጫወቱ ከነበሩት አንድ ተጫዋች ብቻ ነው የቀየሩት። ምክንያቱም ማካሊስተርን ወደ ሜዳ መልሰዋል። ስለዚህ ሌሎቹ በነበሩበት እንዲቀጥሉ ነው የተደረገው። ስለዚህ በአርሰናል በኩል ደግሞ ያው ሜሪኖ በተጎዱ ተጫዋቾች ቦታ መግባት፣ እንደዚሁም ኖኒ ማዱዌኬ በቀኝ መስመር በኩል እንዲጫወት ማድረግ። አርሰናል little bit እድለኛ አልነበረም። ምክንያቱም ጨዋታው በጀመረ በአራት በአምስተኛው ደቂቃ ላይ ዊሊያም ሳሊባ ጉዳት አጋጠመው። ስለዚህ ሞስኬራ እሱን ቀይሮ እንዲገባ ተደርጓል። እዚህ ጋር ለአርሰናል ደጋፊዎችም ይሁን ለገለልተኛ ተመልካቾች ልንናገር የሚገባን ወይም ሁላችንም ቢሆን ልናስተውል የሚገባን ነገር ያለ ይመስለኛል። እንግዲህ ሳሊባ ዛሬ ወደ ሜዳ ገባ ማለት አንችልም። ምክንያቱም ጨዋታው በጀመረ በ4 ደቂቃ ውስጥ ጉዳት አጋጥሞት በሞስኩዌራ ከተቀየረ best 11 ውስጥ ነበረ፣ ግን ያው 4 ደቂቃ ብቻ ነው ሜዳ ላይ የቆየው። ስለዚህ ከዚህ በኋላ የነበረውን የጨዋታ ክፍለ ጊዜ ከግምቱ ስናስገባ አርሰናል በክረምት ካስፈረማቸው ተጫዋቾች መካከል አራቱን ወደ ሜዳ ይዞ ገብቶ ነበረ። ሞስኬራ ተከላካይ ላይ ከጋብርኤል ማጋሌሽ ጋር እንዲጣመር፣ እንደዚሁም መሀል ላይ ሁላችንም የምናውቀው ዙቢሜንዲ አለ፣ ፊት መስመር ላይ ዮኮሬሽ አለ፣ እንደዚሁም በቀኝ መስመር በኩል ደግሞ ማዱዌኬ ነበረ። ስለዚህ እነዚህን ተጫዋቾች ስንመለከት እንደውም The Athletic ላይ በጣም ቆንጆ አድርገው የገለጹት ነገር አራት የተለያየ አዳዲስ relationship እንዲኖር ይገደዳል ማለት ነው አርሰናል። ይሄ ማለት የለመዱት ግንኙነት አለ። የምሳሌ የጋብርኤል ማጋሌሽ የለመደው ግንኙነት ከዊሊያም ሳሊባ ጋራ ነው። ግን ዊሊያም ሳሊባ ተጎድቶ ሲወጣ እና ሞስኬራ ሲገባ በሞስኩዌራ እና በጋብርኤል ማጋሌሽ መካከል best partnership ለመፍጠር that's new experience ለጋብርኤል ማጋሌሽ ማለት ነው። መሀል ክፍሉ ላይ ዙቢሜንዲ of course የተወሰኑ ጨዋታዎችን ከነ ዴክላን ራይስ ጋር ተጫውቷል። ነገር ግን ከሜሪኖ ጋር ደግሞ የመጫወትን እድል ብዙ አላገኘም። በቀኝ መስመር በኩል ለመጀመሪያ ጊዜ ነው የመጀመሪያ ተሰላፊ ሆኖ ኖኒ ማዱዌኬ የገባው። አሁንም በቀደመም በፕሮግራማችን ላይ በደንብ ስናነሳ እንደነበረው ዮኬሬሽ የመላመጃ ጊዜን እንደሚፈልግ በእርግጠኝነት መናገር እንችላለን። ስለዚህ እነዚህ አራት አዳዲስ ተጫዋቾች ወደ ሜዳ መግባታቸውና የገቡት ደግሞ በተለያየ የመጫወቻ ቦታ ላይ መሆኑ አርሰናል በነባር ተጫዋቾቹና በአዳዲሶቹ ተጫዋቾች መካከል አዲስ ግንኙነትን ሜዳ ላይ እንዲፈጥሩ የተገደደበት አጋጣሚ ነበረ የሚለው ሀሳብ ለእኔ በጣም በጣም ትክክለኛ ሀሳብም ገዢም ይመስለኛል። ይሄ አርሰናልን በተወሰነ ደረጃ ሊጎዳው፣ በተወሰነ ደረጃም ሊያሳሳው ይችላል። ይህንን አይተናል። ከዛ ውጭ ግን የዚህ የዛሬው ጨዋታ ላይ ለእኔ ከጨዋታው በፊት በጣም ሲያሰጋ የነበረው የሊቨርፑል የመከላከል አቅም ፍጹም ተቀይሮ፣ ፍጹም ተጠናክሮ ማማሩ፣ የሚሰሩት የመከላከል ስራ፣ ለምሳሌ ቨርጅል ቫን ዳይክ የሚመራበት መንገድ፣ የሚያስተባብርበት መንገድ፣ የራሱን ኃላፊነት የሚወጣበት መንገድ፣ ባለፉት ሁለት ጨዋታዎች ላይ ከኒውካስል ጋር፣ ከበርንመዝ ጋር ኢብራሂማ ኮናቴ ይሰራቸው የነበሩ ስህተቶች ምን ያህል ሊቨርፑልን ዋጋ እንዳስከፈሉት ስናስታውስ ዛሬ በስጋት ነበረ የዚህን ልጅ ነገር ስንጠብቅ የነበረው። እንደዚሁም በ full back ቦታ ላይ ኪርኪዝ፣ በቀኝ መስመር ተከላካይነት ደግሞ ዶሚኒክ ሶቦስላይ ነው እንዲሰለፍ የተደረገው። ሁሉም ዛሬ በጣም ይገርማሉ። ሊቨርፑል የሚገርም የሚገርም የመከላከል አቅም ነው ያሳየው። እንግዲህ ጎል ስላገባ፣ እንደገና ደግሞ ቦታ ኃላፊነት ተቀይሮበት በቀኝ መስመር ተከላካይነት ተጫውቶ ሚናውን በሚገርም ሁኔታ ስለተወጣ man of the match የሚባለው የዕለቱ ምርጥነት ለዶሚኒክ ሶቦስላይ ይሰጥ የሚል ውሳኔ ተወሰነ እንጂ በእኔ እምነት ኬርኬዝ ይህንን ክብር ለማግኘት ምንም ያጎደለው ነገር የለም። የእውነት ለመናገር አርሰናል ዛሬ ሜዳ ላይ ከነበሩ ተጫዋቾቹ የየትኛው ተጫዋች እንቅስቃሴ የበለጠ ሳባቸው፣ የትኛው ተጫዋች እንቅስቃሴ የበለጠ የጎላና አሪፍ ነበር ብንባል ኖኒ ማዱዌኬን የምንመርጥ ይመስለኛል። Easy pick ነው የሚመስለኝ እኔ። ኖኒ ማዱዌኬ ይህንን ያህል ምርጥ ነው እያልን ግን የእሱን እንቅስቃሴ መግታት፣ የእሱን እንቅስቃሴ መቆጣጠር በመቻል ረገድ ኪርኪዝ የሰራው ስራ የሚገርም ነበረ። አርሰናል ቀድሞ ጎል ለማስቆጠር የነበረው የተሻለ እድል በኖኒ ማዱዌኬ በኩል ይፈጠሩ የነበሩት የማግባት ጥረቶች ናቸው። ስለዚህ እነዚህን ሁሉ ነገሮች በማምከን ረገድ፣ የኖኒ ማድዌኬን ምርጥነት በመቆጣጠር ረገድ ምርጥ ስራ የሰራው ኬርኬዝ ምንድን ነው ያጎደለው man of the match ላለመባል? ግን ቅድም እንዳልነው ሶቦስላይ ኃላፊነቱን ተወጥቶ እንደገና ከረጅም ጊዜ በኋላ ከረጅም ርቀት ተመቶ ጎል ተቆጠረ። በነገራችን ላይ በ2025/26 የውድድር ዓመት ከእንደዚህ ያለ ርቀት እስካሁን ድረስ ጎል ያገባ ተጫዋች የለም ብሎ የፕሪሚየር ሊጉ አስተዳደር ወዲያው ነው መረጃውን ያወጣው። ርቀቱ ራቅ ያለ ነው። በጣም ወደ 32.3 ሜትር ርቀት አካባቢ ሆኖ ነው የመታውና በቀጥታ ወደ ጎልነት የቀየረው። እና ሶቦስላይ ያንን ጎል ካገባ በኋላ risk ኡን ልውሰድ አለ። እንግዲህ ከዚህ በፊት ትሬንት አሌክሳንደር አርኖልድ ቅጣት ምት ይመታ ነበረ። እሱ እንደዚህ ያሉ ቅጣት ምቶችን መትቶ ወደ ጎልነት በመቀየር በጣም ጎበዝ ነው። እኔ ደግሞ ከርቀት እንደዚህ በቅርብ ጊዜያቶች አልተለማመድኩም አለ። ግን በቃ ለራሴ የነገርኩት risk መውሰድ አለብኝ፣ የምችለው ማድረግ አለብኝ፣ ለመሞከር መፍራት መስጋት የለብኝም፣ የሚሆነው ይሁን ብዬ ነው የመታሁት። እና ዴቪድ ራያ አየር ላይ ተንሳፎ ኳሶችን ማዳን ጎበዝ እንደሆነ አውቃለሁ። ነገር ግን ደግሞ የገባኝን ያስተዋልኩትን ነገር ተጠቅሜ ለሊቨርፑል ቆንጆ ጎል አግብቻለሁ፣ በጣም እጅግ በጣም ደስተኛ ነኝ የሚል አስተያየቱን ነው ዶሚኒክ ሶቦስላይ የሰጠው። ስለዚህ የሶቦስላይ ጎል ለሊቨርፑል በውድድር ዓመቱ 100% winning record ኡን ይዞ እንዲቀጥል፣ አርሰናል የውድድር ዓመቱን የመጀመሪያ ሽንፈት እንዲያስተናግድ የሚያስገድድ ሆነ። ግን ቅድም እንዳልነው የሊቨርፑል የመከላከል አቅም የእውነት ለመናገር የዛሬው በጣም እጅግ እጅግ በጣም ልዩ ነው። When it matters በጣም አስፈላጊ ሲሆን፣ እንዲህ መሆን የግድ ሲሆን ትልቅነት ማለት ይሄ ነው። በቃ ይችሉበታል። በሚያስፈልግ ጊዜ perform ማድረግ፣ deliver ማድረግ ችለዋል። የሊቨርፑል ተከላካዮች የተለየ አድናቆት ሊሰጣቸው ይገባል ብዬ ነው የማምነው። ስለዚህ ለኪርኪዝ፣ ለዶሚኒክ ሶቦስላይ እንደዚሁም ለኢብራሂማ ኮናቴና ለቨርጅል ቫንዳይክ የተለየ አድናቆት ለመስጠት የተገደድንበት፣ ሊቨርፑል ከመከላከል አንጻር ዛሬ የበለጠ solid ሆኖ የታየበት፣ በበርንመዝ ጨዋታ፣ በኒውካስል ጨዋታ ላይ እንደነበረው አይነት ግላዊ መዝረክረክም ቢሆን ያልታየበት፣ በሙሉ ትኩረት በሙሉ ንቃት አገልግሎታቸውን የሰጡበት እናም ደግሞ የተሳካላቸው መሆኑን በዚሁ አጋጣሚ ተናግሮ ማለፍ የሚገባ ይመስለኛል። ስለዚህ የሊቨርፑል የ1-0 ማሸነፍ ሁለተኛው 45 ላይ ከነበረው ነገር አንጻር ከወሰድነው ነው እንጂ ጨዋታው መጀመሪያ 45 ላይ የነበረውን ነገር ስናነሳ ይሄ ለ0-0 የተመቸ አይነት ጨዋታ ነበረ። Initiative ን መውሰድ በሁለቱም ክለቦች በኩል በከፍተኛ ደረጃ መቸገር ነበር። ለምሳሌ first half ላይ የነበረውን expected goals ወይም xG ብንወስድ ሊቨርፑል 0.09 xG ነበር የነበረው። የሊቨርፑል በዚህን ያህል መጠን ያነሰ ነው እያልን የአርሰናልም ያን ያህል ትልቅ የሚባል አይደለም፣ 0.29 ነው። ስለዚህ በሁለቱ ክለቦች በኩል በጣም ግልጽ የሆኑ ለጎልነት የሚጠበቁ የግብ ዕድሎች አልነበሩበትም። Tactically disciplined ለመሆን፣ tactically በጣም ጠንቃቃ ለመሆን ነው የተመረጠው። በተለይ አርቴታ ይህንን የፈለገ፣ ይህንን የመረጠ ይመስላል። More conscious መሆን እና ይሄ cautious ወይም ጥንቃቄ ላይ የበለጠውን ትኩረት ለማድረግ መወሰኑ በእኔ እምነት ዋጋ አስከፍሎታል ብዬ አምናለሁ። ስለዚህ ይሄንን አንድ መነሳት ያለበት ነጥብ ነው። እንግዲህ ከዛ ውጪ የአርሰናል የማዕዘን ምትን ወደ ጎልነት የመቀየር አቅም በዛሬው ጨዋታ ላይ ትኩረት ከሰጠንባቸው፣ ዛሬስ ምን ያደርግ ይሆን ብለን ከጠበቅናቸው ነገሮች መካከል አንደኛው ነው። በዚህ ጉዳይ ላይ እንግዲህ በመጀመሪያው 45 ብቻ አርሰናል አምስት የማዕዘን ምቶችን አግኝቷል። የሊቨርፑልን የመከላከል አቅም የምናደንቀው እነዚህን አምስት የማዕዘን ምቶች አርሰናል አንዱን ብቻ ነው የተሻለ ሙከራ ያደረገው እንጂ የረባ ሙከራ እንኳን ማድረግ እንዳይችል የሊቨርፑል ተጫዋቾች በሚገባ ተከላክለውታል። አምስት የማዕዘን ምት በመጀመሪያ 45 አንፊልድ ላይ አርሰናል ማግኘት ሲችል ከ20 ዓመት በኋላ ለመጀመሪያ ጊዜ ነው። ይህንን ግን በዚህ ውድድር ዓመት በአርሰናል የተገኙ የማዕዘን ምቶችን ወደ ጎልነት የመቀየር አቅም ጋር በንጽጽር እንየው። ከማንቸስተር ዩናይትድ ጋር ሲጫወቱ በመጀመሪያው 45 አንድ የማዕዘን ምት አገኙ፣ እሱኑ ጎል አደረጉት። ሁለተኛ ጨዋታቸው ከሊድስ ዩናይትድ ጋር ነው። ከሊድስ ዩናይትድ ጋር ሁለት የማዕዘን ምት አገኙ፣ ጎል አግብተዋል። ከሊቨርፑል ጋር ሲሆን ግን በመጀመሪያው 45 ብቻ አምስት የማዕዘን ምት አግኝተው አንዱንም ወደ ጎልነት አልቀየሩም የአርሰናል ተጫዋቾች። ይሄ ማለት አርሰናል ሁሌ በየጨዋታው የሚያገኘውን የማዕዘን ምት ወደ ጎልነት መቀየር አለበትና እንዲህ ያለ ግዴታ የምንጥልበት ቡድን ነው ልንል አንችልም። ነገር ግን የሊቨርፑልን የመከላከል አቅም አርሰናል አደገኛ ነው ከሚባልበት የማዕዘን ምት አጠቃቀም ጉልበቱ፣ ጉብዝናው ውጤት እንዳያገኝ ለማድረግ ሊቨርፑሎች የሰሩትን ስራ አለማድነቅ አይቻልም። ቪክቶር ዮኮሬሽን በተመለከተ የመጀመሪያው 45 ለእኔ ቪክቶር ዮኬሬሽ በጣም ደካማ እንቅስቃሴ ያደረገበት ወይም ምንም ማድረግ ሳይችል የቀረበት ነው። ሁለተኛው 45 በግል የተሻሉ ነገሮችን ለማድረግ ሞክሯል። የመጀመሪያው 45 ላይ ግን በቃ አቅቶታል። ሲታገል ነበረ ጥሩ ለመሆን፣ የሚችላቸውን ነገሮች ለማድረግ። ነገር ግን አሁንም በተመሳሳይ service የለም ልንል እንችላለን። ቪክቶር ዮኬሬሽ በግሉ ሁለተኛው 45 ላይ ያደረጋቸውን ያህል ነገሮች ለምን በመጀመሪያው 45ስ አላደረገም ብለን ልናነሳ እንችላለን። እንደውም ቪክቶር ዮኬሬሽ ሁለተኛው 45 ላይ ይሻላል አልን እንጂ መጀመሪያው 45 ላይ ኳስ ከመንካትም አንጻር በጣም በእጅጉ ተቸግሮ የነበረበት ነው። እንደውም The Athletic ላይ ያስቀመጡት ሀሳብ ምንድን ነው የሚለው? ዊሊያም ሳሊባ አራተኛው ደቂቃ ላይ ተጎድቶ ሲወጣ የነካው ኳስና እሱ ቪክቶር ዮኬሬሽ መጀመሪያው 45 ሲጠናቀቅ የነካው ኳስ ወይ እኩል ነው ወይ የሳሊባ ይበልጣል። በዚህን ያህል መጠን የኳስ ማግኘት እንኳን እድል አልነበረውም። ኳስ መንካት እንኳን የተቸገረበት አጋጣሚ ነበረ ብለን ልንወስድ እንችላለን። ስለዚህ ይሄ ጨዋታ በጣም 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 ጥንቃቄ የበዛበት ነበረ ብለን ልናነሳ እንችላለን። የዊሊያም ሳሊባ ጉዳት እንደዚሁ በአርሰናል በኩል እንግዲህ ከመሸነፍ፣ ከሊቨርፑል በ3 ነጥብ ማነስ፣ በደረጃ ሰንጠረዥ ወደ ሶስተኝነት ዝቅ ማለት፣ ከትልልቅ ክለቦች ጋር በሚደረግ ጨዋታ የመጀመሪያ ሽንፈትን ማስተናገድ የምንላቸው ነገሮች በሙሉ ሆነዋል። እነዚህ አያስደስቱም፣ ጥሩ ነገሮች ስላልሆኑ።
ነገር ግን ከዚህ revive ማድረግ፣ ማገገም፣ ለዚህ ምላሽ መስጠት፣ respond ማድረግ አርሰናል ለዋንጫ የሚፎካከር፣ ለዛም ብዙዎች የሚጠብቁትና የሚያጩት ክለብ ስለሆነ ያንን እንዲያደርግ ይጠበቅበታል። ያደርጋል ተብሎም ደግሞ በእጅጉ ይታመናል። ነገር ግን በአርሰናል ቤት በመሸነፍ ከተፈጠረው ስሜት ይልቅ በተደጋጋሚ የተጫዋቾች ጉዳት ዘንድሮም እያጋጠመው በመሆኑ የሚፈጠረው ስሜት የበለጠ እና የተለየ ነው የሚመስለኝ። እንግዲህ ባለፈው በትከሻ ጉዳት ከሜዳ ለመውጣት የተገደደውን አንበሉን የምናነሳ ነው የሚሆነው። ማርቲን ኦዴጋርድን ግን ዛሬ ተቀይሮ እንዲገባ እድል አግኝቷል። የቡካዮ ሳካ ጉዳት ረጅም ጊዜ ከሜዳ የሚያርቅ ነው። ዛሬ ደግሞ ጨዋታው እንደተጀመረ ዊሊያም ሳሊባ ጉዳት አጋጥሞታል። Of course አርሰናል squad ኡን አስፍቷል። Squad ኡን ለማጠንከር የተሻለ እና ጥሩ ስራዎችን ሰርቷል። ነገር ግን ደግሞ በአርሰናል በኩል እነዚህ ተጫዋቾች ባይጎዱ፣ ቅድም ያልናቸውን አዳዲስ relationship ኦችን፣ አዳዲስ partnership ኦችን በተጫዋቾች መካከል ለመፍጠር ባይገደድ አርቴታ ይመርጣል። የተሻለ ውጤት ለማምጣትም የሚረዳው ያ ነው። በሚመረጡ ቦታዎች ላይ ብቻ አዳዲስ ተጫዋቾች እንዲገቡና ሲያስፈልግ ተጫዋቾቹን ቀይሮ መጠቀም ነው የተሻለ የሚሆነው። እንዲህ ያለ forced የሆነ ተገዶ የሚያደርጓቸው ነገሮች ለውጤት መቀዝቀዝ፣ ለሜዳ ላይ እንቅስቃሴ አለማማር የራሱን አስተዋጽኦ ሊያደርግ ይችላል። ስለዚህ አምናም በሊቨርፑልና በአርሰናል ጨዋታ ታስታውሱ ከሆነ ጋብርኤል ማጋሌሽ ሁለተኛው 45 እንደተጀመረ ተጎድቶ ወጥቶ ነበር እና ያ አርሰናልን በጣም ጎድቶታል። ዛሬ ደግሞ ዊሊያም ሳሊባ የመጀመሪያው 45 እንደተጀመረ ተጎድቶ ወጥቷል። ከጉዳቱ ጋር ተያይዞ የሚነገሩ ነገሮች ይጠበቃሉ። ምን ያህል ጊዜ ከሜዳ ይርቃል? በእርግጥ ጉዳቱስ ምንድን ነው የሚለው ላይ አርቴታም አርሰናልም የሚሰጧቸው ማብራሪያዎች በጉጉት የሚጠበቁ ናቸው ለማለት ነው። በዚህ የአርሰናልና የሊቨርፑል የዛሬ ምሽት የአንፊልድ ጨዋታ ላይ እስካሁን ያነሳናቸውን ያህል ነጥቦች ካነሳን በቀጣይ በማለዳ ፕሮግራማችን እንደዚሁም በሌሎች አጋጣሚዎችም በዝርዝር ሀሳቦችን የምንለዋወጥበት ይሆናል። ሊቨርፑል በአንፊልድ ሮድ አርሰናልን 1-0 በሆነ ውጤት አሸንፏል። ላለፉት 13 ዓመታት አርሰናል ማድረግ ያልቻለውንም ዛሬም አቅቶታል። 1-0 ተሸንፏል። አንፊልድ ላይ ሊቨርፑልን ለማሸነፍ ሌላ ቀጠሮ መጠበቅ ይኖርበታል። ሊቨርፑል ባለፉት ዓመታት አርሰናል ላይ ድል ለማስመዝገብ ተቸግሮ ነበር። ከ2022 ወዲህ ለመጀመሪያ ጊዜ አርሰናልን 1-0 በሆነ ውጤት አሸንፏል። የሊቨርፑል ድል ምንድን ነው መልእክቱ? እንግዲህ ብዙዎቻችን ብዙ ልንል እንችላለን፣ የምንመለስበት ይሆናል። ወደ ማንቸስተር ዩናይትድ ጉዳይ እንሂድ። ማንቸስተር ዩናይትድ በጣም ከፍተኛ የሆነ ያልተጠበቀ ግን ደግሞ የጉብዝና እንቅስቃሴን እያደረገ ነው የሚገኘው። አንዳንዶቹ መረጃዎች ትንሽ የተምታቱ ናቸው። ለምሳሌ ከግብ ጠባቂ ማስፈረም ጋር በተያያዘ፣ በነገራችን ላይ እየጎበዘ ነው ስንል ግብ ጠባቂ ሊያስፈርም ስለሆነ ብቻ አይደለም። እየጎበዘ ነው ስንል መሀል ሜዳውንም ለማጠናከር ማንቸስተር ዩናይትድ እየወሰነ ስለሆነ ነው። እየወሰነ ብቻ ሳይሆን ስቲለር የሚባለውን የስቱትጋርቱን አማካይ ወደ ኦልትራፎርድ ለመውሰድ advanced ደረጃ ላይ ደርሷል የማንቸስተር ዩናይትድ እና የስቱትጋርት ድርድር ተብሏል። ስለዚህ ነገ የዝውውር መስኮቱ ከመዘጋቱ አስቀድሞ የማንቸስተር ዩናይትድ ደጋፊዎች ከክለባቸው አማካይንና ግብ ጠባቂን የማስፈረም ጉዳይ ጋር በተያያዘ ተስፋ ማድረግ ይችላሉ። ማንቸስተር ዩናይትድ ጎብዞ እየሰራ ስለሆነ ምን ላይ ነው የሚለውን ነገር እናንሳ። በተወሰነ ደረጃ የተምታታ ነው የምንለው የግብ ጠባቂዎቹ ጉዳይ ነው። ግብ ጠባቂን በተመለከተ መጀመሪያ ፋብሪዚዮ ሮማኖ ሰበር መረጃ አወጣ። ሰበር መረጃው በማንቸስተር ዩናይትድ እና በኤሚሊያኖ ማርቲኔዝ መካከል personal term ን በተመለከተ ስምምነት ላይ ተደረሰ የሚል ሰበር መረጃ ነው ይዞ የወጣው። ይህንን ተከትሎ እንግዲህ ክሪስታል ፓላስን ሲገጥም አስቶን ቪላ ሙሉ በሙሉ ኤሚሊያኖ ማርቲኔዝን ከ squad ውጪ አደረገው። የፋብሪዚዮ ሮማኖን መረጃ አለማመን አይቻልም። በሁለት ምክንያት፣ አንደኛው ፋብሪዚዮ ሮማኖ ከዝውውር ጉዳይ ጋር በተያያዘ ተአማኒነት ያለው ባለሙያ ነው። ሁለተኛው ደግሞ ክሪስታል ፓላስ ጋር በሚደረግ ጨዋታ ኤሚሊያኖ ማርቲኔዝ የጉዳት ወሬ በሌለበት፣ እንዲህ የሚባል ሌላ ሰበብ በሌለበት ሙሉ በሙሉ ከአስቶን ቪላ የጨዋታ ውጪ እንዲሆን ሲደረግ በቃ ማንቸስተር ዩናይትድ ልጁን ሊያስፈርም ስለሆነ ነው ብለን ነው የምንረዳው። ይሄ ምንም ምንም ጥርጥር የለውም። በነገራችን ላይ ኤሚሊያኖ ማርቲኔዝም አሁን በዚህ ሰዓትም ጭምር አስቶን ቪላን push እያደረገ ነው። ወደ ኦልትራፎርድ መሄድ እፈልጋለሁ፣ የማንቸስተር ዩናይትድ ግብ ጠባቂ የመሆን ፍላጎት አለኝ ይላል። ከአስቶን ቪላ ጋር እስከ 2029 የሚያቆይ ውል ያለው፣ ከአርጀንቲና ጋር ዓለም ዋንጫን ያሸነፈ፣ ከአስቶን ቪላ ጋር የሚገርም ስኬትን በእንግሊዝ ፕሪሚየር ሊግ የሚገርም ጉብዝና ያለው፣ ደግሞም ጥሩ የመምራት አቅም ያለው ግብ ጠባቂ ነው። ስለዚህ በኤሚሊያኖ ማርቲኔዝ እና በማንቸስተር ዩናይትድ መካከል ተደርሷል የሚባለው ስምምነት ማንቸስተር ዩናይትድ ነገሮችን እንዲያቀላጥፍ ከአስቶን ቪላም ጋር ወሬ ጀመረ። ሲያወራ ከዚህ በፊት የውሰት ጥያቄን ነበረ ለአስቶን ቪላ ያቀርብ የነበረው። አሁን ግን ከውሰት በተጨማሪ የመሸኘት የሚፈልጋቸው ተጫዋቾች መካከል አንደኛው ጄደን ሳንቾ ነው። ጄደን ሳንቾን የዚህ ግብ ጠባቂ ዝውውር አካል አድርጎ ወደ ቪላ ፓርክ መሸኘትን አማራጭ አድርጎ ለአስቶን ቪላ አቅርቧል ነው። ይሄ ነው ስለ ኤሚሊያኖ ማርቲኔዝ ማንቸስተር ዩናይትድን የመቀላቀል ጉዳይ የሚነገረው። ይሄም ቢሆን ከአስቶን ቪላ የከፋ መልስ ስላልተሰጠው ነው ተጫዋቹ ሙሉ በሙሉ ከዛሬው ጨዋታ ውጪ እንዲሆን የተደረገው። ግን ከዛ ትንሽ ቆየና ደግሞ ዘ ቴሌግራፍ የማንቸስተር ዩናይትድ ሰዎች እያወሩ ነው፣ በግብ ጠባቂ አማራጭ ዙሪያ እየተመካከሩ፣ እየተነጋገሩና ውሳኔ ለማሳለፍ እየሰሩ ነው። እንግዲህ ሴኒ ላሜንስ የሚባል ግብ ጠባቂ አለ ከሮያል አንትወርፕ ማንቸስተር ዩናይትድን እንዲቀላቀል የሚፈለግ። ይሄንን ግብ ጠባቂ ግን የቱርኩ ጋላታ ሰራይም ይፈልገዋል። ማንቸስተር ዩናይትድ ደግሞ ከጋላታ ሰራይም ጋራ ይሁን ከማንም ሌላ ቡድን ጋራ አንድን ተጫዋች ለማስፈረም የ bidding war ውስጥ መግባት አልፈልግም ነው። ጋላታ ሰራይ ይሄንን እከፍላለሁ ሲል ማንቸስተር ዩናይትድ ሊጨምር፣ ማንቸስተር ዩናይትድ ሲጨምር ጋላታ ሰራይ እንዲህ የሚባል ጨዋታ ውስጥ ማንቸስተር ዩናይትድ አይገባም። ተጫዋቹ እኔን የሚመርጥ ከሆነ እኔም እሱ ላይ አጥብቄ እሰራለሁ ነው። ስለዚህ complicated ስለሆነበት ማንቸስተር ዩናይትድ የላሜንስ ዝውውር ወደ ኤሚሊያኖ ማርቲኔዝ የበለጠ አዘንብሏል የሚል መረጃ ነበረ ሲወጣ የነበረው። እናም የኤሚሊያኖ ማርቲኔዝ ዝውውር የመሆን እድል ያለው ይመስላል። ግን ደግሞ ዘ ቴሌግራፍ የሚነግረን የማንቸስተር ዩናይትድ ሰዎች በቃ የረጅም ጊዜውን ነገር የበለጠ ማሰብ አለብን፣ ስለዚህ ሴኒ ላሜንስ ላይ የበለጠ እንስራ ብለው ሴኒ ላሜንስም ማንቸስተር ዩናይትድን መቀላቀል እንደሚፈልግ አሳውቆ በሮያል አንትወርፕ እና በማንቸስተር ዩናይትድ መካከል የሚደረገው ድርድር advanced level ላይ ደረሰ ነው። እንግዲህ ማንን መርጠን እንመን? ይሄ እንደ እያንዳንዳችን የሚወሰን ነው የሚሆነው። ፋብሪዚዮ ሮማኖ እስካሁን ድረስ ማንቸስተር ዩናይትድ personally ከኤሚሊያኖ ማርቲኔዝ ጋር ስምምነት ላይ ደርሷል፣ ከአስቶን ቪላ ጋር የሚደረገው ድርድርም በጥሩ መስመር እየሄደ ነው ብሎ ያምናል። ዘ ቴሌግራፍ ላይ የሚጽፉ ባለሙያዎች ደግሞ ማንቸስተር ዩናይትድ የሮያል አንትወርፑን ግብ ጠባቂ ሴኒ ላሜንስን የበለጠ ምርጫው አድርጎ እየሰራ ነው ይላሉ። ለማንኛውም ማንቸስተር ዩናይትድ ነገ የዝውውር መስኮቱ ከመዘጋቱ አስቀድሞ ይህንን የግብ ጠባቂ የማጠናከር፣ ግብ ጠባቂ ላይ ለውጥ የማምጣት ስራን በስኬት ያጠናቅቃል ተብሎ ይጠበቃል። እያማረጠ ነው እንጂ እያቃተው አይደለም። ይህንን እንያዝ። ማንቸስተር ዩናይትድ በግብ ጠባቂ መሮታል። በግብ ጠባቂዎች ስህተት በእጅጉ እየተጎዳ ነው እና እዚህ ጋር serious የሆነ ለውጥ ያስፈልጋል ብሎ እየሰራ ነው። ሁለተኛው የማንቸስተር ዩናይትድ ደጋፊዎችም የእግር ኳስ ባለሙያዎችም አጥብቀው የሚያነሱት ማንቸስተር ዩናይትድ የተሻለ የውድድር እንዲያሳልፍ የመሀል ክፍሉን ማጠናከር አለበት ነው። የመሀል ክፍሉን ለማጠናከር ካርሎስ ባሌባ ተባለ፣ አዳም ተባለ ከክሪስታል ፓላስ፣ እንደዚሁም ደግሞ የሲቪያውን የመሀል ሜዳ ተጫዋች ውል አፍርሶ ስለመውሰድ ተነሳ። ከዛ እንደገና የስቱትጋርቱን አንጌሎ ስቲለር የተባለውን የመሀል ሜዳ ተጫዋች ስለማስፈረም የማንቸስተር ዩናይትድ ስም አብሮ ሲነሳ ነበር እና አሁን የተነገረን ነገር ስካይ ስፖርትስ ስላለው አለማመን ይቸግራል እና ስካይ ስፖርትስ የሚለው በማንቸስተር ዩናይትድ እና በስቱትጋርት መካከል ስቲለርን ለማዘዋወር የሚደረገው ጥረት ፍሬ እያፈራ ነው። ስለዚህ ማንቸስተር ዩናይትድ የመሀል ክፍሉን ለማጠናከር የዚህን ተጫዋች ዝውውር ገፍቶ እየሄደበት ነው። እንግዲህ አሌሃንድሮ ጋርናቾ ቼልሲን መቀላቀሉ፣ ራስመስ ሆይሉንድ ዝውውር ወደ ናፖሊ መሳካቱ እና ከነዚህ አካባቢዎች የሚገኙ ገንዘቦች፣ በነገራችን ላይ በማንቸስተር ዩናይትድ እና በሪያል ቤቲስ መካከል የሚደረገው ድርድርም በጥሩ መንገድ እንደገና እየሄደ ነው። ከዛም ዝውውር ማንቸስተር ዩናይትድ እስከ 25 ሚሊዮን ፓውንድ አካባቢ ያገኛል። እነዚህ ገንዘቦች ቡድኑን ለማጠናከር እንዲውል ነው በማን ዩናይትድ በኩል የተወሰነው። ያም ስለተወሰነ ነው እንዲህ ያሉ የመጨረሻ ደቂቃ ጥረቶች እየተደረጉ ያለው ብለን ማንሳት እንወዳለን። ስለዚህ ብዙ ሰበር መረጃዎች አሉ ከማንቸስተር ዩናይትድ ጋር የተያያዘ። ያንን እንደወጣ ወደ እናንተ ይዘን እንመጣለን። ለጊዜው ግን ዩናይትድ በርትቷል፣ ጉድለቱን አውቆታል። ጉድለቱን ደግሞ ራስን በማጠናከር የዝውውር ተሳትፎ እያደረገ ይገኛል ለማለት ነው። አዳዲስ መረጃዎችን ከዚህ ከኛ ቻናል ከሸገር ስፖርት ዊዝ አበበ ግደይ እየጠበቃችሁ ቆዩን እንላለን። ለዚህ ነው subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራታችሁንም አትርሱ የምንለው። ደግሞም መልሰን እንመጣለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done 2010.